ጌታን መካድ ነው። ጌታ የለም ፈጣሪ የለም ብለው ማለት ነው። አተዕጢል ነው ማራቆት። ይህንን ዓለም ይህንን ፍጥረት ከፈጣሪ ያራቁቱታል ማለት ነው። ፈጣሪ የለውም፣ ዝም ብሎ ነው የተገኘው ማለት ነው። ይህ እኮ በጣም የሚገርም ነገር ነው። ተናጋሪዎቹ ራሳቸው እኮ አያምኑትም ይህንን ነገር። ተናጋሪዎቹ ራሳቸው ማለት ነው አያምኑትም። ምክንያቱም ይህንን ነገር ለራስህ ማሳመን ከባድ ነገር ነው፣ አይቻልም። ለምሳሌ ከዚህ በፊት አንድ ምሳሌ ጠቀስኩላችሁ ይመስለኛል፣ ወላሁ አለም ሌላ ቦታ ሊሆን ይችላል። አንድ ሰው አይ እኔ ከዛሬ ጀምሬ እሳት አያቃጥልም ብዬ ራሴን ማሳመን እፈልጋለሁ ብሎ ቢል ይችላል እንዴ? ይሄ ነው፣ ይሄ ضروري የሆነ ዒልም ነው። ከራስህ ላይ እንኳን ማንሳት መገፍተር የማትችለው ዒልም ነው። ፈጣሪ እንዳለ ጠንቅቀው ያውቃሉ እነሱ ራሳቸው ማለት ነው። ግን እንዲህ አይነት ነገር ውስጥ የገባ ሰው አዋቂ ተብሎ ይገመታል አንዳንድ መሀይማን ዘንድ ማለት ነው። የመጠቀ ከፍ ያለ ተብሎ ይታሰባልና ምናልባት ይህንን ሪአሳ ፈልገው ነው ሰዎችን ከአላህ ተባረከ ወተዓላ ባርነት ወደ ራሳቸው ባርነት ማምጣት ስለሚፈልጉ እንዲህ አይነት አመለካከትን ግልጽ ያደርጋሉ እንጂ ይህ የሚታሰብ ነገር አይደለም። አንድ ትንሽ ነገርን ያለ ሰሪ ተገኘች ብለን ብንል የሚቀበል የለም። መኪናን ያለ ሰሪ ተገኘ ብለህ ብትለው የሚቀበል አቂል አለ እንዴ? እንዴት ብሎ ይሆናል? ራሱ ተገኘ፣ መኪና ራሱ ተገኘ ወይ ደግሞ ራሱን አስገኘ፣ የማይሆን ነገር ነው። ይሄ ከውን ይሄ ፍጥረት ሰማይና ምድሩ እኔ የሰውን ልጅ ቢመለከቱት ራሱ አስገራሚ ነገር ነው ያለው፣ ብዙ ብዙ የሚያስገርም ነገር ማለት ነው። ታዲያ ይህ ፍጡር ያለ ፈጣሪ ተገኘ ብሎ ማለት አቂል ራሱ እንዴት የሚያምነው ነገር ይሆናል? ወደዛ ሊጣራ ይቅርና ማለት ነው። ስለዚህ እነሱ ራሳቸው እንኳን የሚያምኑበት ነገር አይደለም። ጠይብ እንግዲህ አተዕጢል ከቀውል አል ፊርዓውን ነው አይደለም እንዴ? የፊርዓውን ተከታዮችን ንግግር ይመስል ፊርዓውን እኮ ጌታ የለም ከማለት አልፎ ምን ብሏል? አና ረብኩም አልአዕላ፣ እኔ ታላቁ ጌታችሁ ነኝ ብሏል እኮ። ግን እኮ ፊርዓውን ፈጣሪ እንዳለው ያምን ነበር። ወጀሐዱ ቢሃ ወስተይቀነተ አንፉሱሁም ዙልመን ወዑሉዋ፣ የበላይነትና በደልን በመፈለግ ካዱ እንጂ ወስተይቀነተ አንፉሱሁም ልቦቻቸው አረጋግጣለች ነው እኮ፣ ልቦቻቸው አረጋግጣለች። ሙሳ እሳቸው እሱን እንደገለጹት ምን ነበር ያሉት? ለቀድ ዓሊምተ ማ አንዘለ ሃኡላኢ ኢላ ረቡ ሰማዋት ወልአርድ በሳኢር፣ በእርግጥ አውቀሃል ነው ያሉት። በእርግጥ አውቀሃል። ቀድ ለተለያዩ ነገሮች ትመጣለች አይደለም እንዴ? አንደኛው ምንድነው? በእርግጥ ለማለት፣ ሌላ ጊዜ ለተቅሊል ትመጣለች፣ ሌላ ጊዜ ሌላ ነገር ትመጣለች። እዚህ ላይ ኢንሻአላሁ ተዓላ የተፈለገው ምንድነው? በእርግጥ ነው። በእርግጥ አውቀሃል። ምን አውቀሃል? ማ አንዘለ ሃኡላኢ ኢላ ረቡ ሰማዋት ወልአርድ በሳኢር። እነዚህን ተአምራቶች እኮ እንግዲህ ተአምራትን ካሳዩ በኋላ አላመነም እሱ። እነዚህን ተአምራት የሰማይ ጌታ የሰማያትና የምድር ጌታ የሆነው አላህ Subhanahu Wa Ta'ala እንጂ ማንም እንዳላወረዳቸው በእርግጥ አውቀሃል አሉት። በእርግጥ አውቀሃል ነው ያሉት፣ ግን አላመነም። ስለዚህ የዚህ ዳዕዋ ባለቤቶች እነሱ ራሳቸው የዚህ እምነት ባለቤቶች አይደሉም። እምነታችን ነው ብለው ተናገሩ እንጂ ማለት ነው። በውስጥ ሌላ ነገር ነው ያለው ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ሰዎችን ሲፈጥር ይህንን ነገር በውስጣቸው ተክሎ ነው። ይህንን ነገር እነሱ ማስወገድ የሚችሉ አይደሉም ነው።